ሻሎም ሻሎም። በዚህ አስቸጋሪ ሰዓት በብዙ ዓለም እየተጨነቀች ባለችበት፣ ብዙ ነገሮች በቆሙበት፣ even የቤተ ክርስቲያን ጸሎት እንኳን በተዘጋበት ሰዓት፣ ወንጌል ለመስበክ አይመችም ተብሎ በሚታሰብበት በዚህ ሰዓትም የእግዚአብሔርን ስራ ለመስራት፣ የምስራቹን ወንጌል ለትውልድ ለመናገር፣ ሰዎች ከሁሉ በላይ የሆነውን እግዚአብሔርን እንዲያስቡ፣ አሁን ያለውን ጭንቀት፣ አሁን ያለውን በሽታ፣ የዚህ የኮሮናን በሽታ ሊቆጣጠር የሚችል፣ ዓለምን ሁሉ በስልጣኑ ቃል ሊገዛ የሚችለውን እግዚአብሔርን እንዲያስቡ፣ ወደ እግዚአብሔር ወደ ፈጣሪያቸው እንዲመለሱ፣ መዳን በክርስቶስ ኢየሱስ እንደሆነ፣ የኢየሱስ ክርስቶስ ስም ደግሞ ከየትኛውም አስጨናቂ ነገር በላይ እንደሆነ ልንናገር፣ የምስራችን ቃል ልናወራ በዚህ ሰዓት እንገኛለን። ሃሌሉያ! እግዚአብሔር የተባረከ ይሁን። እንግዲህ ሁላችንም ይህንን የምስራቹን ቃል፣ መድኃኒት የሆነውን ኢየሱስ ክርስቶስን ለፍጥረት እንድንናገር፣ ዓለምን ሊያረጋጋ የሚችል፣ ፍጥረትን ሁሉ ወደ ራሱ ሊስብ፣ ሰላም ሊሰጥ የሚችለውን ለማስተላለፍ እንፈልጋለን። እግዚአብሔር ይባርካችሁ። አሜን አሜን። ሻሎም። ሰላም ለእናንተ ይሁን። እንደምን አደራችሁ የአገሬ ሕዝቦች። ዛሬ እኛ በዚህ የምትመለከቱን የሰላም ወሬ ለእናንተ ልናወራላችሁ መጥተናል። አሁን ላለንበት ለሚያስጨንቅ ነገር የኢየሱስ ክርስቶስ ስም ያድናል። የኢየሱስ ክርስቶስ ስም ከሞት ፍርሃት ያድናል። የኢየሱስ ክርስቶስ ስም ሰላም ይሰጣል። የኢየሱስ ክርስቶስ ስም ከፍርሃት ያድናል፣ ከጭንቀት ያድናል። በስሙ የታመኑ ይድናሉ። በስሙ የታመኑ ቢሞቱ እንኳን የዘላለምን ሕይወት ያገኛሉ። ዛሬ የምስራች ቃል እናወራላችኋለን። ስለ ሰዎች ኃጢአት በመስቀል ላይ ራሱን አሳልፎ የሰጠ፣ የዛሬ 2000 ዓመት በቀራንዮ መስቀል ላይ ራቁቱን የተሰቀለ፣ የውርደትን ሞት የሞተው ኢየሱስ ክርስቶስ ያድናል። በእርሱ የታመነ አይፈራም። በእርሱ የታመነ ተረጋግቶ ይኖራል። በሞት ፍርሃት መካከል በሚያስጨንቅ ዘመን ሰላም አግኝቶ ይኖራል፣ ተረጋግቶ ይኖራል። ዛሬ የምትፈሩ፣ በስጋት ሕይወት ያላችሁ፣ በጭንቀት ያላችሁ፣ ነገ ምን ይመጣብኛል እያላችሁ የምትፈሩ ወደዚህ ፈጣሪ እንድትመጡ ጥሪ እናደርጋለን። በሱ ስትታመኑ ከሞት ፍርሃት ትድናላችሁ፣ ከሚያስጨንቅ ነገር ትድናላችሁ፣ ከስጋት ሕይወት ተረጋግታችሁ ትኖራላችሁ። መዳን በክርስቶስ ኢየሱስ ነው። ወደዚህ ፈጣሪ እንድንመለስ ዛሬ በዚህ ማለዳ ጥሪ እናደርጋለን። በኢየሱስ ክርስቶስ ስም መዳን ይቻላል። በኢየሱስ ክርስቶስ ስም ማምለጥ ይቻላል። በኢየሱስ ክርስቶስ ስም ከጭንቀት፣ ከፍርሃት፣ ከስጋት መዳን ይቻላል። ዛሬ ወደዚህ ጌታ እንድትመለሱ ጥሪ እናደርጋለን። በእርሱ የሚያምን የዘላለም ሕይወት አለው፣ በማያምን ግን ተፈርዶበታል ይላል። ከፍርድ የምናመልጥበት በኢየሱስ ክርስቶስ ስም ነው። ከሚመጣው ፍርሃት፣ ከሚመጣው የገሃነመ እሳት ፍርድ የምንድነው በኢየሱስ ክርስቶስ በኩል ነው። እርሱ ራሱ ሲናገር እኔ መንገድ ነኝ አለ፣ እኔ ሕይወት ነኝ አለ። ከእኔ በስተቀር ወደ አብ የሚገባ ማንም የለም። መንገዱ እኔ ነኝ፣ በሩ እኔ ነኝ ብለዋል። ወደዚህ ጌታ እንድትመለሱ ጥሪ እናደርጋለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ሕይወት አለው። ወገኖች፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ዓለምን ሁሉ እንደዚሁ ወዷል ይላል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ስም ስላላመነ አሁን ተፈርዶበታል። አሁን ዓለምን እያስጨነቀ ያለው በሽታ መግደል የሚችለው ሥጋ ነው። ነገር ግን ነፍስንም ማጥፋት የሚችል፣ ነፍስንም መግደል የሚችል ሌላ በሽታ አለ። እሱም ኃጢአት ይባላል። ኃጢአት የነፍስ በሽታ ነው። ለዘላለም በሲኦል እንድንቀጣ የሚያደርግ፣ ለዘላለም ሰዎች በሲኦል እንዲጣሉ የሚያደርግ ሌላ የነፍስ በሽታ አለ። እሱም ኃጢአት ይባላል። የኃጢአት ግን መድኃኒት አለ። እሱም ሰው የሆነው ከቅድስት ድንግል ማርያም የተወለደው ኢየሱስ ክርስቶስ ነው። ስለዚህ ይህንን መድኃኒት በመቀበል ከኃጢአት መድኃኒት መፈወስ ይቻላል። እነሆ አዲሱ በሽታ ኮሮና ስጋን እንደሚገድል ይችል ይሆናል። ነገር ግን ነፍስን ሊያጠፋ ለሚችል፣ ለዘላለም ሞት ለሚዳርግ ለሚችል ለኃጢአት ባርነት ራሳችን አሳልፈን መስጠት የለብንም። የኃጢአት መድኃኒት የሆነው ኢየሱስ ክርስቶስን በመቀበል የዘላለም ሕይወትን ማግኘት ይቻላል። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ይላል።
መሸሸጊያ ኢየሱስ ነው። እየከፋ ሲሄድ ጊዜ መሸሸጊያ።